ሰላም ለእናንተ ይሁን እህቶች፣ እንደምን ከርማችኋል? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሮማን ነኝ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ፣ በየጊዜው እንዲደርሳችሁ ማለት ነው ማስተላልፈው ትምህርት። ይህን ካልኩኝ እንግዲህ ዛሬ ይዤላችሁ የቀረብኩት ትምህርት ለሴቶች የሚሆን የሴቶችን ጤና የሚመለከት ትምህርት ነው። እሱም ደግሞ ስለ menopause ስለሚባለው ጊዜ ምን ማድረግ እንደሚገባን፣ የሚታዩ ምልክቶች ምን እንደሆኑ እሱን ነው የምንማረው ማለት ነው። እንግዲህ menopause ያው የእንግሊዝኛ ቋንቋ ነው፣ ግን ይሄ menopause የሚባለው ሴቶች በአማርኛ ማረጥ የሚል ትርጉም ነው ያለው። እንግዲህ ምንድነው ሴቶች የወር አበባ ካቆሙ በኋላ የሚኖራቸው ጊዜ የጤና አቋማቸው ማለት ነው። እንግዲህ በዛ ጊዜ ምን እንደሚከሰት፣ ምንድን እንደሆነ ምልክቶቹ እና ማድረግ የሚገባቸው ጥንቃቄዎች ምን እንደሆኑ እንማራለን ማለት ነው። ይሄ ጊዜ እንግዲህ በአብዛኛው ሴቶች ከ50 ዓመት በኋላ የወር አበባ ማየት ያቆማሉ። እንግዲህ ሁሉም ሴቶች ባይሆኑም አልፎ አልፎ እንግዲህ በተለያየ ምክንያት ከ50 ዓመት በፊትም ቀደም ብለውም ማቆም የሚችሉበት ሁኔታ ሊፈጠር ይችላል። ከ45 ዓመት ጀምሮም አንዳንድ ሴቶች የወር አበባቸውን ሊያቆሙ ይችላሉ። እንግዲህ የሴቶች የስነ ተዋልዶ የአካል ክፍሎች ወይም የመራቢያ አካሎች የምንላቸው ovaries የሚባሉት እነሱ እንግዲህ እንቁላል ያመርታሉ። Progesterone እና ኤስትሮጅን የሚባሉ ሆርሞኖችን ያመርታሉ። እንግዲህ ሳይንሱ የሚለው ይሄንን ነው። እነዚህ ሆርሞኖች እንግዲህ የሚመረተውን እንቁላል እና የወር አበባን ጊዜ የሚቆጣጠሩ ናቸው። በዚህ በ menopause ጊዜ ደግሞ የሆርሞኖች እየቀነሱ፣ የመራቢያ አካሎቻችን ሆርሞን ማምረት እየቀነሰ የሚመጣበት time ስለሆነ እነዚህ ovaries እንግዲህ እንቁላል የማምረትም ጊዜ እንደዚሁ ደግሞ የሚያቆሙበት ጊዜ ነው ማለት ነው። ስለዚህ ovaries እንቁላል ማምረት ልክ ሲያቆም የወር አበባ ይቆማል ማለት ነው። እንግዲህ ሆርሞኖችም በዚህ ጊዜ የነዚህ ጠቃሚ የሆኑ ሆርሞኖቻችን ለሴት ልጆች ውበት የሚሰጡ፣ የፀጉርን ውበት፣ የቆዳን ውበት፣ ባህሪዎቻችንን ሁሉ የሚቆጣጠሩ፣ የሴትነትን ተፈጥሯችንን የሚቆጣጠሩ ሆርሞኖች እየቀነሱ እየቀነሱ ነው የሚመጡት። እና እንግዲህ የወር አበባ ደግሞ ሊያቆም ሲል ሌላው ማወቅ የሚገባን ወይም የ menopause ጊዜ ደግሞ ሲቃረብ በአብዛኛው ምልክቶቹ የወር አበባ መዛባት ይታያል። እንደገና ሲመጣም ደግሞ በብዛት መፍሰስ ይታያል። በእርግጥ የወር አበባ መዛባትና በብዛት መፍሰስ፣ የወር አበባ መፍሰስ ሁል ጊዜ የ menopause ምልክት ላይሆን ይችላል። አንዳንድ ጊዜ የጤና ችግር ሲፈጠር በተለይ ተደጋግሞ ተደጋግሞ ሲመጣ እየተዛባ ይመጣል። እየተዛባ መጥቶም ደግሞ በብዛት የሚፈሰን ከሆነ ደም ሁል ጊዜ የ menopause ምልክት ነው ተብሎ መወሰድ የለበትም። ስለዚህ ወደ ጤና ሐኪሞች፣ ወደ ጤና ማዕከል ሄደን መማከር፣ ከሐኪም ጋር መማከር እና መታየት፣ check up ማድረግ በጣም አስፈላጊ ነው ብዬ አስባለሁ። እንግዲህ የ menopause ምልክቶች ምንድን ናቸው የሚለውን ነገር እናያለን። በአብዛኛው በአካላችን ላይ የሚከሰቱ ምልክቶች ድካም ነው። በዚህ ጊዜ በጣም እንደ ድሮ ከዛ በፊት እንደነበረ ጊዜ ሴቶች ጥንካሬ ላይሰማን ይችላል። የመድከም የድካም ስሜቶች ይሰሙናል። አንዳንድ ሴቶች ምን ሆኜ ነው የሚደክመኝ፣ ድሮ እኮ ብዙ ስራ እየሰራው ምንም አይደክመኝም ነበር የሚሉ አሉ። በዚህ ጊዜ ለምን ይደክመኛል የሚል ጥያቄ ይጠይቃሉ እና ድካም ስሜት በአብዛኛው ይሰማል። ሌላው የአጥንት መሳሳት አለ። በዚህ ጊዜ የአጥንት መሳሳት ስለሚኖር እንግዲህ ከባድ እንቅስቃሴ አለማድረግ ይመከራል በዚህ ጊዜ። ሌላው ላብ፣ ከፍተኛ የላብ መብዛት ወይም ደግሞ የሰውነት ሙቀት በድንገት መጨመር፣ እንደዚህ አይነት ምልክቶች ይታያሉ። ድፍቅ ያደርጋል ማለት ነው ላብ። በዚህ ጊዜ ብዙ ምቾት አይሰማም ወይም ደግሞ ምቾትን የሚቀንስ ነገር ነው። በተለይ በዚህ በስዕሉ ላይ እንደምትመለከቱት ሴትዮዋ ማራገቢያ ይዛ ነው የምትታየው እና የግድ በማራገቢያ ወይም ደግሞ ቅዝቃዜ የሚሰጥ ነገር፣ ሙቀትን የሚቀንስ ነገር መጠቀም ይኖርብናል ማለት ነው በዚህ ጊዜ ራሳችንን ለማረጋጋት። ሌላው እንግዲህ በአካላዊ ለውጥ ውስጥ የምናየው ነገር እንቅልፍ እናጣለን። እንቅልፍ የማጣት ችግር ይከሰታል። ሌላው የማስታወስ ችሎታ መቀነስ ይታያል ማለት ነው። የሰውነት ክብደት ሌላው መጨመር ነው። በዚህ ጊዜ እንግዲህ በጣም ሌላው አሉታዊ ተጽዕኖ ምንድን ነው? ክብደታችን እየጨመረ ነው የሚሄደው። በዚህ ጊዜ ውፍረት ይጨምራል ማለት ነው። እንዲሁ በተለምዶ አነጋገር ራሱ ሴት ልጅ ስታርጥ አረጠች ይባላል። በጣም እየወፈረች ስትመጣ አርጣለች ይባላል እና ሴት ልጅ ስታርጥ ትወፍራለች ይባላል እና ስለዚህ እውነት ነው ማለት ነው። ሌላው የፀጉር መሳሳት ይታያል። ፀጉራችን ይሳሳል። ቀድሞ የነበረው አይነት ውበት አይኖርም፣ ብዛቱ ይቀንሳል። የመሰባበር የመነቃቀል ነገር ይታያል። ሌላው የቆዳችን ድርቀት፣ ቆዳችን ይደርቃል። የፊት ቆዳ፣ የሰውነታችን ቆዳ ድርቀት ይታይበታል። በዚህ ጊዜ ነው እንግዲህ ሴቶች በጣም ራሳቸውን መንከባከብ ያለባቸው። የተለያዩ ተፈጥሯዊ የሆኑ ራስን ውበት መንከባከቢያ እንትኖችን መጠቀም አስፈላጊ ነው በዚህ ጊዜ። ሌላው የወሲብ ፍላጎት መቀነስ at this time እንግዲህ በወሲብ ጊዜ በዚህ በአካላችን ለወሲብ የምንጠቀመው አካላችን ላይ ድርቀት ይታያል። ድርቀት ስለሚታይ ከድርቀት የተነሳ በወሲብ ጊዜ በግንኙነት ጊዜ ምቾት አይሰማም። ህመም ስለሚሰማ ብዙ ጊዜ ሴቶች በዚህ ጊዜ የወሲብ ግንኙነታቸው የሚቀንሰው ከዚህ የተነሳ ነው። እንግዲህ ሴቶች ከባሎቻቸው ጋር discuss ማድረግ፣ መነጋገር፣ ያላቸውን ስሜት መግለጥ በጣም አስፈላጊ ነገር ነው ማለት ነው። ምክንያቱም ከባሎች ጋር ብዙ ጊዜ at this time የግንኙነታቸው ላይ ጤናማ ግንኙነታቸው ላይ አሉታዊ ተጽዕኖ ስለሚያመጣ፣ መጣላት ስለሚመጣ፣ መጋጨት ስለሚመጣ ይህንን ጊዜ ለባሎች መግለጥ በጣም አስፈላጊ ነው። ባሎችም understand ሊያደርጓቸው ይገባል ሚስቶቻቸውን ማለት ነው። ሌላ እንግዲህ የጤና ባለሙያዎች የሚመክሩት lubrication አለ። ድርቀቱን ለማስወገድ የሚጠቅሙ አንዳንድ መድኃኒቶች ሊኖሩ ስለሚችሉ ወደ ጤና ቦታ ሄዶ መማከር በጣም አስፈላጊ ነው። ሌላው የሽንት ቧንቧ ችግር በተከታታይ ይከሰታሉ እነዚህ ችግሮች። እንግዲህ ለዚህም ደግሞ ሕክምና መውሰድ ያስፈልጋል ማለት ነው። በስሜቶቻችን ላይ ወይም ደግሞ በስሜት በባህሪ ላይ ደግሞ የሚከሰቱ ችግሮች አሉ። የመናደድ፣ የመበሳጨት፣ ያለ ምክንያት ማዘን፣ ግራ አንዳንድ ጊዜ የመጋባት፣ ቁጣ፣ አንዳንዴ ድንገት መቆጣት። እናቶች እንግዲህ እንዲህ አይነት ባህሪ የሚታይባቸው ጊዜ ነው። ስለዚህ ቤተሰብ understand ሊያደርጋቸው ይገባል። ልጆች understand ሊያደርጓቸው ይገባል። ባሎች በተለይ ሚስቶቻቸውን በጣም በዚህ ጊዜ ነው treat ማድረግ ያለባቸው ማለት ነው። ድንገት ያለ ምክንያት ሊናደዱ ይችላሉ። ያለ ምክንያት ሊቆጡ፣ ሊያዝኑ ይችላሉ። የስሜት መቀያየር፣ የባህሪ መቀያየር ይታይባቸዋል እና በዚህ ጊዜ ማረጋጋት፣ በፍቅር መያዝ በጣም አስፈላጊ ነገር ነው ማለት ነው። እንግዲህ ምን ማድረግ አለብን ብለን ማየት አለብን። ምንድን ነው የምናደርጋቸው ጥንቃቄዎች? የመጀመሪያው በጸጋ መቀበል ነው። መረጋጋት አለብን። ምክንያቱም ተፈጥሯዊ ሂደት ስለሆነ menopause። በእርግጥ በሁሉም ሴቶች ላይ አንድ አይነት ምልክት አይታይም። አንዳንድ ሴቶች እንደውም ምንም ምልክት የማይታይባቸው ሴቶች አሉ። አንዳንዶች ላይ ደግሞ በጣም ምቾት አይሰጣቸውም። በጣም የሚታመሙ ነው የሚመስላቸው፣ ህመም ነው የሚመስላቸው፣ ግራ የሚጋባሉ። በቃ ብዙ healthy life አይኖሩም at this time እና ይሄንን ነገር በጣም ማወቅ ያስፈልጋል። በጸጋ መቀበል ነው የመጀመሪያው። ያው እንግዲህ menopause አንዱም የእርጅና ምልክትም ነው። ወደ እርጅና እየሄድን ነው። እንግዲህ ሴቶች ያው እንግዲህ ስለ እርጅና መስማት ብዙ ደስ አይለንም። ቢሆንም ግን ያው ተፈጥሯዊ ሂደት ነው፣ አይቀንስም። ግን እርጅናን በተቻለ መጠን ሰውነታችን በጣም ያረጀ እንዳይመስል ወይም ደግሞ እንዳይጨማደድ ማድረግ ይቻላል።
መንከባከብ ይቻላል። አመጋገብን ማስተካከል ነው የመጀመሪያው። ሌላው ልንወስደው የሚገባን እርምጃ አመጋገባችንን ማስተካከል አለብን። ጤናማ የአመጋገብ ስርዓትን መማር አለብን። ለምሳሌ በብዛት ስጋ የምንበላ ከሆነ፣ ቅባት ያለበት ምግብ የምንወድ ከሆንን፣ የተቁላላ በጣም spicy የሆኑ ምግቦችን የምንመገብ ከሆነ ከዛ አይነት ልምምድ ወጥተን ወደ ፍራፍሬ፣ አትክልት፣ ቅጠላቅጠል መመገብ መምጣት አለብን ማለት ነው። ይሄን መልመድ አለብን። እና ሌላው ደግሞ በተለይ ቡና በጣም hot flash ወይም ደግሞ እነዚህ ምንድነው ሰውነታችን በላብ ድፍቅ እንዲል የሚያደርግ ስለሆነ፣ የሚያባብስ ስለሆነ ብንችል ቡና መተው አለብን፣ ካለዛ መቀነስ አለብን። ትኩስ ነገር፣ ትኩስ ሻይም ቢሆን ትኩስ ትኩስ ነገር አለመውሰድ ይመከራል። በዛ ፋንታ አረንጓዴ ሻይ፣ green tea የምንለውን መጠጣት ይሄ ለጤናችንም በጣም ጠቃሚ ስለሆነ ነው። ሌላው እርጎ፣ እርጎ በጣም healthy የሆነ ምግብ ነው። በተለይ ለሴቶች በዚህ ጊዜ ይመከራል። በጣም ጤናማ የሆነ ባክቴሪያ ስላለው ጎጂ ባክቴሪያዎችን የሚከላከልልን ጤናማ ምግብ ነው። እርጎን አዘውትሮ መመገብ። ተልባ ደግሞ በተለይ ተልባ በጣም hot flash ን ይቀንሳል። ቶሎ በላብ ድፍቅ እንዳይለን ያደርጋል። ተልባ ክብደትንም ለመቀነስ ይጠቅማል። ተልባ ብዙ ጥቅም አለው ተልባ። ሌላው በጣም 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 አስፈላጊ ነገር አዘውትሮ ውሃ መጠጣት፣ ብዙ ውሃ መጠጣት፣ ቢያንስ 2 ሊትር በቀን መጠጣት፣ ከዛ በታችም 1 ሊትርም 1 ሊትር ከግማሽም እያልን እስከ 2 ሊትር ብንጠጣ በጣም ይጠቅመናል ማለት ነው። ሰውነታችን ዘና እንዲል፣ የሰውነታችን ሙቀት እንዲቀንስ፣ ሰውነታችንን ሙቀት ይቆጣጠርልናል። ውሃ በብዛት እንግዲህ ውሃ በጣም ዘርፈ ብዙ ጥቅሞች አሉት። እሱን አሁን እዚህ መዘርዘር አንችልም። በሌላ ጊዜ እናያለን ማለት ነው። ሌላው ብዙ ቅመም የበዛባቸው ምግቦች አለመመገብ፣ በተለይ በተለይ ብዙ ጮማ፣ ጨው እና ስኳር totally ማስወገድ አለብን። በጣም ጮማ በተለይ እና ስኳር እና እንደገና ጨው፣ እነዚህን ነገሮች ማስወገድ ያስፈልገናል ማለት ነው። በስዕሉ ላይ ያያችኋት እንግዲህ ሴትዮዋ በጣም የማራገቢያ እንትን ስትጠቀም ነው የምናየው። እንግዲህ ላብ በጣም የሚያስጨንቀን ከሆነ ራሳችንን በአንዳንድ ማራገቢያ በሆኑ እንትኖች ሰውነታችንን ቀዝቀዝ ማድረግ አንዳንድ ጊዜ ጥሩ ነው፣ ያስፈልጋል ማለት ነው። ሌላው ከባድ ስራ አለመስራት ነው። በተለይ የአካል እንቅስቃሴ ማድረግ፣ ስፖርት መስራት በጣም አስፈላጊ ነው። እንደዚህ ከባባድ ስፖርቶች ሳይሆኑ ለምሳሌ በጣም ብዙ መሮጥ፣ እንደዚህ ከባባድ ሩጫ፣ እንደዚህ አይነት ነገር አይመከርም። ምክንያቱም በዚህ ጊዜ የአጥንት መሳሳት ስለሚኖር አጥንት በቶሎ በቀላሉ ሊሰበር ስለሚችል አጥንታችን ጥንቃቄ ማድረግ፣ ዘና የሚያደርገን ቀለል ያሉ ስፖርቶችን መስራት ይመከራል። ለምሳሌ እንደ stretching አይነት ተተኝተው የሚሰሩ ስፖርቶች፣ ቀለል ቀለል ያሉ ስፖርቶችን ግን ማድረግ በጣም እንቅስቃሴ ማድረግ በጣም አስፈላጊ ነገር ነው። ሌላው እንግዲህ መዝናናት ነው። ከባድ ስራ አለመስራት፣ ጫናን መቀነስ በጣም አስፈላጊ ነው። እንግዲህ ለዛሬ ያዘጋጀሁላችሁ ትምህርት ይህንን ይመስላል። በ menopause time ውስጥ ያላችሁ እህቶች፣ እንዲህ አይነት ስሜት የሚሰማችሁ እህቶች ከላይ የዘረዘርኳቸውን ጥንቃቄዎች ማድረግ ሞክሩ። ለውጡን ታዩታላችሁ። ዘና በሉ፣ አመጋገባችሁን ቀይሩ። በተለይ የባህሪ ለውጥ፣ በተለይ ንዴት፣ ቁጣ፣ እንደዚህ እንደዚህ አይነት ነገር የሚታይባችሁ አካላዊ እንቅስቃሴ ስታደርጉ፣ ስትዝናኑ፣ አመጋገባችሁን ስትቀይሩ ባህሪያችሁም እየተቀየረ ጤናችሁም እየተመለሰ በዚህ በ menopause time ላይ healthy life መኖር ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። ሰላም ክረሙ። በሚቀጥለው ጊዜ እስከምንገናኝ ቻው።